ዘመናዊ የግብርና ቴክኖሎጂዎችን ተግባራዊ በማድረግ የበለጸገች ኢትዮጵያን ለመፍጠር ለተጀመረው ጥረት በክልሉ በባለ ሀብቶች እየለማ ያለው ሰብል ማሳያ ስለመሆኑ ርዕሰ መስተዳደር እንዳሻው ጣሰው ተናገሩ። በማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር እንዳሻው ጣሰው የተመራ የክልሉ ልዑክ በጉራጌ ዞን እንኖር ወረዳ በአቶ ዳኜ ዳባና በአቶ በላይነህ ክንዴ ቢዝነስ ግሩፕ እየተካሄደ ያለውን የግብርና ኢንቨስትመንት ምልከታ አድርጓል። መላኩ ኤሮሴ ዝርዝሩን ያቀርበዋል።
በምልከታው የተገኙት ርዕሰ መስተዳድር እንዳሻው ጣሰው ዘመናዊ የግብርና ቴክኖሎጂዎችን ተግባራዊ በማድረግ የበለጸገች ኢትዮጵያን ለመፍጠር እንደ ሀገር እቅድ ተይዞ እንቅስቃሴ እየተደረገ መሆኑን ጠቁመው፣ እንደ ሀገር ለተጀመረው ጥረት በክልሉ ባለሀብቶች እየለማ ያለው ሰብል ማሳያ ነው ብለዋል። በክልሉ በግብርና ዘርፍ ያለውን እምቅ አቅም በመጠቀም የሕዝቡን ተጠቃሚነት ለማረጋገጥ የተጀመረውን ስራ አጠናክሮ ለማስቀጠል ትኩረት ተሰጥቶ እየተሰራ መሆኑን የተናገሩት አቶ እንዳሻው፣ በሀገር ኢኮኖሚ የአንበሳውን ድርሻ የሚይዘውን የግብርናን አሰራር በማዘመን በዘርፉ ስኬት ለማስመዝገብ ሁሉም አካል ጠንክሮ መስራት እንዳለበትም ጠቁመዋል።
እንደዚህ አይነት ነገር ስናይ እንረካለን። መርካት የለብንም፣ ገና ነን። የህብረተሰብ ኑሮ አልመለስንም። ተወዳዳሪነታችን አልመለስንም። ተጽዕኖ ፈጣሪነታችን ገና ወደ ትክክለኛው ቦታ ስላልመጣ በየጊዜው ተጨማሪ ስራ መስራት እጅግ በጣም ያስፈልጋል። በዚሁ አጋጣሚ እንደዚህ አይነት እርሻዎችን እንዲሰሩ ሌሎችም አካላት ወደ ክልላችን ገብተው እንዲሰሩ በዚህ አጋጣሚ ጥሪ ያቀርባለሁ። ሌሎችም አርሶ አደሮችም ይሄን መሰል እርሻ መጥተው ጎብኝተው አይተው በህብረት በጋራ ሆነው የሜካናይዜሽን concept ወስደው እንዲሰሩ በዚህ አጋጣሚ ጥሪ ያቀርባሉ።
በአሁኑ ወቅት በክልሉ በቅባት እህሎች፣ የኤክስፖርት ሰብሎች እንዲሁም የኢንዱስትሪ ግብዓት የሚሆኑ ምርቶችን ለማምረት በባለ ሀብቶች የተጀመረውን በጎ ጅምር አጠናክሮ ማስቀጠል ወሳኝ መሆኑንም ተናግረዋል። በተለይም በሩዝ ልማት የተጀመረውን መልካም ስራ ማስቀጠል ከተቻለ ለክልሉ ብሎም ለሀገር የሚተርፍ ሩዝ ማምረት እንደሚቻል ጠቁመው፣ ሩዝ በሰፋፊ ማሳዎች ብቻ ሳይሆን በእያንዳንዱ አርሶ አደር ጓሮ ሊመረት የሚችል ሰብል በመሆኑ የአርሶ አደሮችን ግንዛቤ የማሳደግ ስራ በትኩረት እየተሰራ መሆኑንም ጠቁመዋል። ባለሀብቶቹ በመስክ ምልከታ ወቅት ያነሷቸውን ችግሮችን ለመቅረፍ የክልሉ መንግስት ከሚመለከታቸው ባለድርሻ አካላት ጋር በቅርበት እንደሚሰራም ተናግረዋል። በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኦስማን ሱሩር በበኩላቸው፣ በሁለቱ ባለሀብቶች እየለሙ ያሉ ማሳዎች ኢትዮጵያን ከተረጂነት ወደ ምርታማነት የማሸጋገር የብልጽግና ህልሞች ተተግብረው ውጤት ማሳየት እንደጀመሩ ማሳያ ናቸው ብለዋል። ለብዙ ዘመናት ሳይታረስ የኖረው መሬት በባለሀብቶች ለምቶ ሰብሉ በጥሩ ቁመና ላይ እንደሚገኝ መመልከታቸውን የተናገሩት የቢሮ ኃላፊው፣ በባለሀብቶቹ የለማ ማሳ ሲታይ መሬቱ ለዘመናት ሳይታረስ መኖሩ ቁጭት የሚፈጥር መሆኑን ተናግረዋል። ባለሀብቶቹ በዋናነት ምርጥ ዘሮችን ማባዛት፣ የኢንዱስትሪ ግብዓቶችን ማምረትና ለውጭ ገበያ የሚቀርቡ ምርቶች ላይ ትኩረት አድርገው እየሰሩ መሆናቸውን የጠቆሙት አቶ ኡስማን፣ በዚህም የምርጥ ዘር እጥረት ችግር በመቅረፍና የውጭ ምንዛሬ በማስገኘት ለሀገሪቱ ብልጽግና እውን መሆን ቁልፍ ሚና እየተጫወቱ መሆናቸውን ጠቁመዋል።
የግብርና ኢንቨስትመንት አጠቃላይ ውጤቱን ስናይ የአቶ በላይነህ ክንዴም የአቶ ዳኜ ዳባም ውጤቱን ስናየው የብልጽግና ህልሞች ተተግብረው ውጤት ማሳየት የጀመሩ መሆኑ፣ ውጤቱም እመርታ ውጤት በሚባል ደረጃ ወደ እመርታዊ እድገት የምንለውን ጉዞ የሚያፋጥን፣ እንግዲህ አንዳንዱን በቆሎ ማሳ ስናየው ከማሳ ውስጥ ወርቅ ተቆፍሮ የማውጣት ያህል ነው። ይሄ ማሳ ከዓመት በፊት በረሃ የነበረ፣ ለዘመናት እንግዲህ መሬት ከተፈጠረ ጀምሮ ታርሶ የማይታወቅ፣ ግን እነኚህ ባለሀብቶች የብልጽግናም ትሩፋት የሆኑ፣ የብልጽግና አጋዥ አቅሞች የሆኑ ባለሀብቶች ናቸው።
ባለሀብቶቹ ለብዙ ሺህ ዜጎች የስራ ዕድል ከመፍጠራቸው ባሻገር የእውቀትና የቴክኖሎጂ ሽግግር እያመጡ መሆናቸውንም አቶ ኡስማን አንስተዋል። ሌሎች ባለሀብቶችም የእነዚህን ባለሀብቶች ፈለግ ቢከተሉ ሀገሪቱ በአጭር ጊዜ ውስጥ ከተረጂነት ወደ ብልጽግና መሸጋገር እንደምትችልም ጠቁመዋል። በክልሉ በግብርናው ዘርፍ የተሰማሩት ባለሀብት አቶ ዳኜ ዳባ በ4000 ሄክታር መሬት ላይ ብርቱካን፣ በቆሎ፣ ጤፍና ሌሎች ሰብሎችን በማልማት ተጠቃሚ መሆናቸውን ገልጸው በአሁኑ ወቅት የተለያዩ ምርጥ ዘሮችን እያለሙ መሆናቸውን ጠቁመዋል። በግብርናው ዘርፍ በአግባቡ ትኩረት ተሰጥቶ ከተሰራ በቀላሉ ስኬታማ መሆን እንደሚቻልም ጠቁመዋል።
የበቆሎ፣ የምግብ በቆሎ ከኛ ሀገርም አልፎ ደግሞ ለስፖርት የሚሆን ደረጃ፣ ስንዴም እንደዚሁ፣ ጤፍም እንደዚሁ፣ ሽንኩርት ደግሞ በታሪክ ሰፊ ተሰርቷል። ከ50 ሄክታር በላይ ሽንኩርት እዚህ ማሳ ላይ ተሰርቷል። ታያላቸው እና ብዙ ቆንጆ ቆንጆ ነገሮች አሉ። ጨርሰን አሁን መሬት ሌላ ልንጠይቃችሁ ነው።
ከብድር አቅርቦት ጋር ተያይዞ አንዳንድ ችግሮች እንዳሉ ያነሱት አቶ ዳኜ ጉዳዩ የሚመለከታቸው አካላት ችግሩን እንዲቀርፉ ጠይቀዋል። የበላይነህ ክንዴ ኢንቨስትመንት ግሩፕ መስራችና ባለቤት አቶ በላይነህ ክንዴ በበኩላቸው በጉራጌ ዞን በተሰጣቸው 5000 ሄክታር ማሳ ላይ የተለያዩ ሰብሎችንና ፍራፍሬዎችን እያለሙ መሆናቸውን ተናግረዋል። በአሁኑ ወቅትም ለዘይት ምርት የሚያግዙ የሰንፍላወርና ሌሎች የቅባት እህሎችን እያመረቱ መሆናቸውንም ገልጸዋል። የግብርና ልማት ስራቸው ለአካባቢ አርሶ አደሮች የቴክኖሎጂ ሽግግርና የስራ ዕድል እድል ተጠቃሚ በማድረግ እያገዘ መሆኑንም ተናግረዋል።
ድርጅታችን ደግሞ ዘይት በማምረትም የሚታወቅ ነው። ለሱ ጥሬ ዕቃ የሚሆን ነው። እንግዲህ በሄክታር እስከ 20 25 ኩንታል ይገኛል ከዚህ መሬት ላይ ብለን እናስባለን። ቅድም እንደገለጽ ነው በተለያዩ ምርቶች የሸፈነ ሲሆን ያው መሬቱ ሰበርባራ ስለሆነ ወጥ ሆኖ ለማየት ያስቸግራል። ግን እስከ ኋላ እስከ ታች ድረስ ነው የተዘራው። አኩሪ አተሩም ከዚህ በጣም በርቀት በወዲያ ማዶ የምናገኘው ሰፊ ቦታ የሸፈነው አኩሪ አተር ነው። የቅባት እህሎችም በሰፊው እያመረትን ነው የሚገኘው።